ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣል፣ ጌታ ይመጣል። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣል።
ከእኛ ክፉ ምክር ይልቅ የእርሱ ኃይል በለጠና የራሱ አደረገን። አዘጋጅ ፓስተር ዶክተር ገዛኢ ዮሐንስ፣ አንባቢ አገልጋይ ስጦታው አበራ። ከዝግጅቱ ክፍል ኤልሻዳይ። ኢየሱስ ይመጣል ክፍል 1 እነሆ። ቀኑ ሮብ ነው። ጁምዓ ሊደርስ 2 ቀን ቀርቶታል። የአገሪቱ ፕሬዝዳንት ከታላቁ ኢማም ጎን ተቀምጠው ለአገራቸው ሕዝብ በቴሌቪዥንና በሬዲዮ የሚተላለፍ መግለጫ ሰጥተዋል። በአገራቸው ስላለው ሃይማኖትና በቅርብ ጊዜ ሰርጎ በመግባት በአገራቸው እየተስፋፋ ስለመጣው አዲስ ሃይማኖት እንዳሳሰባቸው ተናገሩ። እንዲህም አሉ። አደራ አለብን። ሃይማኖታችንን ጠብቀን ልንኖር ይህ በብዙ ሚሊዮን ብር የማይገኝ ከአምላካችን የተሰጠንና አባቶቻችንን ቃል ልናከብር፣ ልንታዘዝ፣ በመጽሐፋችን ሕግ ልንመራ ግድ አለብን። ገነት የኛ ናት። ሌሎችም የአደራና የተሰማቸውን ሐሳብ በትእዛዝና በቁጣ ለሃይማኖታቸው ካለው ቀናኢነት በመነሳት መግለጫቸውን ለአንድ ሰዓት ተናገሩ። አበቁ። ፕሬዝዳንት ሙሻራፍ እኛም አምስት ሆነን በአገሪቱ ሁሉ ባሉ ትምህርት ቤቶች፣ ኮሌጆች፣ ዩኒቨርሲቲዎች ከዚያም አልፈን በየመንደሩ እንቅስቃሴውን እናጥፋ፣ ካልሆነ ግን መጠኑን እንቀንስ በማለት ተመካከርን። በአንድ ሌሊት ታላቅ ረብሻ ልናዘጋጅ ተነጋግረን ወሰንን። የእኔ ድርሻ በከተማ መሃል ባለው ስቴዲየም ዙሪያ ያለውን መቀስቀስና ገባ ወጣ እያሉ መጠጥ ቤቶችን ማስተባበር፣ ማነሳሳት ነው። ከተማዋ የሆነ ሊፈነዳ የቀረበ ነገር ያላት ይመስላል። ነውጥ አይሎባታል። ሊበጠስ ሊፈነዳ የቀረበ የተወጠረ ላስቲክ ትመስላለች። የጅምዓ ቀን የአማኞች የመሰብሰቢያ አዳራሽ እንዳልነበሩ ሊሆኑ ቀናት ሳይሆኑ ሰዓታት ቀርተዋቸዋል። ሌሊቱን በሙሉ ስለታም ሰንጢ፣ ዱላ፣ ቆንጮራ ስንሰበስብ ስንዘጋጅ አደርን። ንጋት ሲሆን በጅምዓ ቀን ከተማዋን ቀውጢ ልናደርጋት ተዘጋጅተን ቃል ኪዳን በመግባት ወደየቤታችን ሄድን፣ ተለያየን። ይህ በእንዲህ እንዳለ አልነጋል ብሎኝ ስገላበጥ አደርኩ። በዚህ ጊዜ ደክሞኝ እንቅልፍ ሸለብ ሊያደርገን ጀመረና ተኛው። በግምት 9 ሰዓት አካባቢ ይመስለኛል። ከሁለት እህቶቼ ጋር በምተኛበት ክፍላችን ድንገት በታላቅ ብርሃን ተሞላ። ትንሿ እህታችን ሁል ጊዜ እንቅልፏ ከመምጣቱ በፊት መብራት እንዲጠፋ ስለማትፈልግ ሁል ጊዜ በነቃች ቁጥር የቤታችን ክፍል መብራት ስለምታበራ እንደዚያ መስሎኝ እባክሽ አጥፊው እንተኛበት አልኳት። መልስ የለም። ደገምኩና ስሟን ጠራዋት። አልሰማችም። በዚህን ጊዜ ልብሴን ከላይ ላይ ጥዬ ከተኛውበት ቀና ስል ከፊት ለፊቴ አንድ ትልቅ ሰው ፊቱ እጅግ የሚያበራ፣ በሁለት ጉንጮቹ መሃል የበቀለው ጺሙ የፀጉር ያህል ወደ ታች ወርዷል። ዓይኖቹ ትኩር ብለው የሚያይ ውብና ነጭ የሆነው የማይንቀሳቀሱ ትኩር ብለው ይመለከታሉ። ከቆሙበት ዙሪያ በታላቅ ብርሃን ተከበዋል። ከአካሉ ውስጥ የሚያንጸባርቅ የብርሃን ጨረር ይወጣል። ብርሃኑ የቤታችንን ጨለማ ብቻ ሳይሆን የልባችን የሰውነታችንን የውስጥ ክፍል ዘልቆ የሚያሳይ ልዩ ኃይል ነበረው። ቁመቱ ሙሉ ሰው ሆኖ ሰፋ ያለ ትከሻ፣ ረጅም ነጭ ልብስና ከትከሻው ወደ ታች የወረደ ስስ መጎናጸፊያ ደርበዋል። እግሮቼን ከአልጋዬ አውርጄ መሬት እንደረገጥኩ ሁለት እጆቼ የአልጋዬን ጠርዝ ተደግፌ ፈዝዤ ፊት ለፊት ወደማየው እንግዳ ሰው እመለከታለሁ። ውስጤ በታላቅ ቁጣና ድንጋጤ ተሞልቷል።
አንደበቴ ደፍሮ ብቻ ሳይሆን ችሎ ቃል መናገር አልቻለም። ሳየው እንደ ዲዳ ሆንኩኝ። በግምት ሁለታችንም ለ30 ደቂቃ ያህል ባለንበት እንተያያለን። ባየሁት መጠን ውስጤ እንደ ሰም እንደ ቅቤ ቀስ በቀስ የሚቀልጥ ይመስለኛል። መላ ሰውነቴ፣ ስጋዬ፣ አጥንቴ፣ የሠራ አካላቴ፣ ጅማቶቼ በአንድ ጊዜ እየቀለጡ መፍሰስ እንደጀመሩ ገባኝ። ሁለቱ እጆቼ ከአልጋዬ ጠርዝ፣ ዐይኖቼም ከፊት ለፊት ከማየው ሰው መንቀል ፈጽሞ አልቻልኩም። አቃተኝ። እጅግ ውብ መልከ መልካም ሰው ነበር። እንደዚህ አይነት ውብ ባለ ግርማ በሞገስ የተሞላ ሰው ሳይ ስመለከት የመጀመሪያዬ ነው። ይሁን እንጂ መነጋገር መጠያየቅ የለም፣ መተያየት ብቻ ሆነ። ጉልበቴ ከዳኝ፣ ወገቤ ለሁለት ተከፈለ። ሁለቱ እህቶቼ ምን እንደቀሰቀሳቸው ሳላውቅ ከተኙበት ተነስተው ተቃቅፈው ተቀመጡ። የማየውን አይተው ደንግጠዋል። እነሱ ግን እንደኔ መፍዘዝ ሳይሆን ባዩት ነገር ላይ ተደናግጠው ይጮኻሉ። እናትና አባቴ በልጆቻቸው ጩኸት ደንግጠው በመምጣት የመኝታ ቤታችንን በር ይደበድባሉ። ለመግባት ፈልገው አልቻሉም። ማን ይክፈትላቸው? ክፈቱት በማለት ይጮኻሉ። ማን ችሎ ተነስቶ በፊታችን የቆመውን ባለልዩ ግርማ አልፎ ይክፈትላቸው? ተዘግቷል። ቀስ በቀስ ሁለቱ እህቶቼ ጮኸው ጮኸው ደከማቸው። በአልጋቸው ጥግ እጥፍጥፍ ብለው ተቀምጠዋል። ይህ ሰው ለምን እንደመጣ በየት በኩል እንደገባ ባናውቀውም በተዘጋው ቤታችን መሃል ፊት ለፊት ቆሟል። ከትንሽ ጊዜ በኋላ ከቆመበት ስፍራ እንደ መንቀሳቀስ አለና ወደ እኔ እያየ አንተ ስምህ አደም ሙባረክ ይባላል፣ የእኔ ስም ደግሞ ኢየሱስ ክርስቶስ እባላለሁ ብሎኝ እያየነው ወደ መሬት ይግባ ወደ ሰማይ ይውጣ ሳናውቅ ከፊታችን ከዓይናችን ተሰወረብን። እሱ ሲጠፋ ቤታችን እንደ ቀድሞ ጨለማ ዋጠው። እህቶቼ መብራቱን አብርተው ከአልጋቸው ወርደው ወደ እኔ መጡ። እኔ ግን ባለሁበት በተቀመጥኩበት ዲዳ የማይንቀሳቀስ የደረቀ እንጨት ሆኜ ቀረው። ኢየሱስ ይመጣል። እህቶቼ ትከሻዬን ይዘው ደህና ነህ ወይ ይሉኛል። መልስ ግን የለም። አንደኛዋ እህቴ በሩን ከፍታ በታላቅ ጭንቀት ያሉትን አባቴንና እናቴን አስገባቻቸው። እነርሱም ልጆቼ እያሉ ሁለቱን አቅፈው ሊያነጋግሩን ይፈልጋሉ። እኔ ግን በዚያ ቦታ ላይ ነኝ። ግራ ተጋቡ። ይጠሩኛል፣ መልስ የለም፣ ዝምታ ብቻ። ዐይኖቼን ተክዬ እመለከታለሁ። ቤተሰቤ ጉንጮቼን መታ መታ እያደረጉኝ ሊያነቁኝ ይሞክራሉ። መልስ ግን የለም። ሲገፋፉኝ ፍንግል ብዬ ወደ ኋላዬ ወደቅኩ። ሁለቱ ጉልበቶቼ እንደታጠፉ ወደ ኋላዬ በአልጋ ላይ ወደቅኩ። አባቴና እናቴ ልብሴን፣ እግሬን፣ እጄን ይጎትቱኛል። ሊያንቀሳቅሱት የታጠፈውን እግሬን ሊዘረጉ ይፈልጋሉ፣ ግን ፈጽመው አልቻሉም። ያንን ሰው ካየሁት ጀምሮ ፈዝዤ ደርቄ ቀረው። መላ ቤተሰቤ ግራ ተጋብተው ሳሉ እኔም በተኛውበት በተጋደምኩበት ሆኜ ሳለው ከፊት ለፊቴ ባለው ግድግዳ ላይ እንደ ቴሌቪዥን የመሰለ አንድ ዙሪያ በብርሃን የተከበበ ተዘርግቶ አየው። ማን አመጣው? እንዴት ተዘረጋ? አላውቅም። ብቻ የተዘረጋ ነገር አያለው። በዚያ ቅጽበት ውስጥ የዐይኖችን ቅንድቦች ከፈት ዘጋ የማድረግ ያህል አይሞላም። በዚያ በማየው screen መሳይ በቀድሞ ያየሁት በብዙና አስፈሪ ብርሃን ተከቦ የተገለጠው ስሜ ኢየሱስ ነኝ ያለኝ ሰው መሳይ ፍጡር አሁንም በዚያ ውበቱና ግርማ ሞገሱ በ screen ኑ ላይ ብቅ ብሎ አለፈና በአንድ በር ውስጥ በኃይለኛ ጨለማ የተሞላ ድቅድቅ እጄን ይዞ አወጣኝና አቆመኝ። መልሶ ደግሞ ከሕፃንነቴ ከተወለድኩበት ሰዓት ጀምሮ እስካሁን ኢየሱስ ነኝ ብሎ እስከ ተከተልኩኝ ድረስ ያሳለፍኩትን የሕይወቴን ታሪክ አሳየኝ። ካየሁት አንድም ስህተት ወይም የማላውቀው የማላስተውለው ይሄ ደግሞ የመቼ ነው የት ቦታ ነው የምለው አንድም ነገር አልነበረውም። የሠራሁትን ያለፍኩትን ማንኛውም ሁኔታ አንድም ሳይቀር አሳየኝ። ሁሉም ትክክል ነበር። የዘመኔን ቀናት አሳየኝ። በዚህ መሃል ሁለት ውብ ዐይኖቹ እንደ ሌሊት የሰማይ ከዋክብት ብልጭ ድርግም የሚሉ ታላላቅ ዐይኖቹ ስክሪኑን ሞልተውት አየው። የማየውን ወደ ኋላ እንደሚሄደው ሆኖ ግንባሩን፣ ጸጉሩን፣ አንገቱን፣ ትከሻውን እያልኩ ሙሉ አካሉን አየሁት። በዚህ ጊዜ ቤታችን ብቻ ሳይሆን መላ ከተማችን ያሉ ሕዝቦች የሰሙት የሚመስል ነጎድጓዳማ ድምፅ ይህን ሁሉ ያደረገ የሚያደርግ ያለና የነበረ አልፋና ኦሜጋ እኔ ነኝ የሚል ድምፅ ሰማው። አንዳች ሳታስቀር ላገኘው ሁሉ መስክር፣ ተናገር፣ ዝም አትበል። አንተ ስትናገር እኔ ከቃል በስተኋላ ሆኜ እሠራለሁ። ያገኘኸውን ታላቅ ታናሽ ሳትል ሰው ሁሉ ሳትለይ ለእያንዳንዱ ተናገር። እንዳላስፈራ አትፍራቸው። አንተ እምቢ ብትል እኔ በአፍህ አልፋለሁ። ከዚህ በኋላ የምታየው፣ የምትናገረው፣ የምታስበው እኔንና የእኔን ብቻ ይሆናል። በጓደኞች ትጀምራለህ ብሎኝ እሱም ድምፁም እስክሪኑም ተሰወሩብኝ። እህቶቼ ያየሁትን ግን ማየት መስማት አልሆናቸውም። እህቶቼ ተደናግጠው ፍርሃታቸው ሳይለቃቸው ከጥቂት ሰዓት በፊት የሆነውን ያዩትን ሁሉ አንድ በአንድ ይነግሯቸዋል። እናቴ በዝምታ ዓይኗን አፍጥጣ ትሰማቸዋለች። አባቴ ደግሞ ማን ነው እርሱ? ከየት የመጣ ሰው ነው? በየት በኩል ገባ? ወይስ በሩን ሳትዘጉ ስለተኛችሁ ገብቶ ዘግቶባችሁ ይሆናል? ሕግና ሥርዓት ባለበት አገር ቤተሰብ ሳይፈቅድ በር ሳይንኳኳ ገብቶ ልጆቼን ያስደነገጠብኝ በማለት በፊቱ ንዴት፣ ቁጣ፣ ብስጭት ተሞልቶ ይንጎራደዳል። እናቴም ቀስ ብላ ጠጋ ብላ ታናሿን እህቴን ግን ሁላችሁም ደህና ናችሁ? አልነካችሁም? አጠገባችሁስ አልደረሰምን? በማለት ስትጠይቅ አሰማዋት። እህቴም ራሷን እየነቀነቀች አይ ምንም አልሆንም፣ ምንም አላደረገንም ብላ መለሰችላት። በሩን መስኮቱን ከፍተው አረጋግተውን ወጡ። እኔም ቀስ በቀስ የያዘኝ ያሰረኝ ነገር እየለቀቀኝ ሄደና እንደገና ቆምኩኝ። የታጠፈው እጄ፣ እግሬ፣ ጀርባዬ፣ ወገቤ እንደ ቀድሞ ሆነልኝ። መንቀሳቀስ ጀመርኩ። ኃይለኛ እስትንፋስ ትንፋሼ መጀመሪያ ስናገር ካፌ የወጣው ቃል ኢየሱስ እንዴት ድንቅ ነው! ኃይሉ፣ ብርታቱ ማንም አይመስለውም። ችሎታው፣ ብቃቱ ድንቅ ነው አልኩኝ። ይህንን የሰሙ ቤተሰቦቼ መናገሬ መቆሜን ሰምተው ደስ ቢላቸውም በሰሙት የእኔ ቃል ግን እጅግ ደንግጠው ተቆጡኝ። በተለይም አባቴ ፊቱ ደም ለብሷል። አለመመለሴን ሲያውቅ ቀስ ብሎ ልጄ ስማኝ፣ ይሄ አንተ የምትለው ሰው ከዘራችን የጠራው ሰው የለም። ደግሞም እኛ ሙስሊሞች ነን። ከአያታችን ከቅድመ አያታችን ጀምረን የነበርንበት የያዝነው ሃይማኖት ሙስሊም መሆኑ ነው። ክፍል 2 ይቀጥላል። ኢየሱስ ይመጣል።
ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣ፣ ጌታ ይመጣ። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣ።